አምና በወርሃ መጋቢት 2012 ዓ.ም የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ምክር ቤት በይፋ ተመሰረተ።
ለዘመናት ስናቀርበው የነበረው የሕጋዊ እውቅና ጥያቄ እውቅና በመሰጠቱ
እንኳን ደስ አላችሁ፣ እንኳን ደስ አለን።
መንግስት ራሱ አመቻችቶ የፈጠረው ለራሱ ዓላማ እንዲመች ሆኖ የቀረጸውም ይመስላል።
ቤተ ክርስቲያን ራሷን ነጠል አድርጋ የመንግስትን እንቅስቃሴ በጥንቃቄ ነው የምታየው።
ጠቅላይ ሚኒስትሩ አስበውበት አቅደው ስለነበረ ይጠቅማቸዋል፣ ይበጃል ስላሉ እኛም ሀሳቡን ተቀበልን።
ርቱዕ አስተምሮ ጥያቄ ለብዙዎች እንደ ቅንጦት፣ ለአንዳንዶች ደግሞ መንፈስ እንደሚያደርቅ ከንቱ ክርክር ደግሞ ይታያል።
ክርስቲያናዊ ህብረት በአስተምህሮ ጉዳይ አንድ መሬት ላይ መቆምን ይጠይቃል።
በየቦታው በአገሪቱ በተለያዩ ክልሎች ሲደርስባቸው፣ ሲገደሉ፣ ሲሞቱም ደግሞ መቀበሪያ ስፍራ አጥተው አስከሬናቸው የሚሰደድበት።
ካውንስሉ ካጀማመሩ ጀምሮ የብሔርተኝነት ዝንባሌ ያለው ይመስላል። ተጨቁነን ነበር፣ ተበድለን ነበር የሚሉ የተለያዩ ድምጾች ይሰማሉ።
በዚህ ምድር ላይ በኢየሱስ ክርስቶስ ወንጌል የሚያምን ሰው ጠቅላይ ሚኒስትር ይሆናል ብሎ ያሰባለህ? Brother፣ ገና ስድባችን ሳይርቅ እግዚአብሔር ቤተ መንግስቱን ይዞታል እኮ።
ክርስትና ወደ ቤተ መንግስት ሲጠጋ የሆኑ ቦታዎችን እኔ ልቆጣጠር ሲል የዛኔ የሚመጣው ነገር ቤተ ክርስቲያንን ያሽመደምዳታል።
አሁን አንዳንድ ሰዎች ያላስተዋሉት መደመርንና መንፈሳዊ አንድነትን እያሳክሩታል። መጽሐፍ ቅዱስ ውስጥ ግን ስፍራ የለውም።
ክቡር ጠቅላይ ሚኒስትር፣ ስለ አደረጃጀቱ ከእርሶ የመጣውን ራዕይ ከእግዚአብሔር እንደመጣ ተቀብለን እርሶም በሚሰጡት guidance እኛም የምንመካከርበት ጊዜ ቢሰጥና ደግመን ብንገናኝ ጥሩ መስሎ ይታየኛል።
አመራሮቹ መሰረቱን ሲጥሉ መንፈሳዊ አይደለም ያሉትን መሰባሰብ መንፈሳዊ ህብረት አድርገው መደምደማቸው ብዙዎችን አሳዝኗል፣ አስቆጥቷል።